ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምንቆያችሁ። ይህ የኢትዮጵያ ቴሌቪዥን ኢቲቪ ዜና የዜና ሰዓት ነው። እኔ ሰለሞን ኃይለ ኢየሱስ ነኝ። ከዚህ ከኢቢሲ ዋናው ስቱዲዮ በቀጥታ ዜናዎችን እመራለሁ። አብራችሁን ቆዩ። አበይት ነጥቦቹን እናስቀድማለን። ጠቅላይ ሚኒስትር አብይ አህመድ በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ቀበሌ በመሬት መደርመስ አደጋ ጉዳት የደረሰባቸውን ዜጎች በስፍራው ተገኝተው አጽናኑ። በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ቀበሌ በመሬት መደርመስ አደጋ ጉዳት የደረሰባቸው ወገኖችን ለማቋቋም የሚደረገው ድጋፍ አሁንም ተጠናክሮ ቀጥሏል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የመከላከያ ዋር ኮሌጅን የማዘመንና ተወዳዳሪ የማድረግ ስራ እየተሰራ ስለመሆኑ ገለጹ። የጎንደር ከተማንና የአካባቢውን የረዥም ጊዜ ልማት ጥያቄዎች ምላሽ ለመስጠት ጠቅላይ ሚኒስትር አብይ አህመድና መንግስት ያሳዩትን ቁርጠኝነት እውቅና እንደሚሰጡት የጎንደር ከተማ ነዋሪዎች በሰላማዊ የድጋፍ ሰልፍ ገለጹ። የፓሪስ ኦሎምፒክ መክፈቻ ስነ ስርዓት ከመጀመሩ ከአንድ ሰዓት በፊት በፈጣን ባቡር መስመሮች ላይ የእሳት ቃጠሎ ጥቃቶች ስለመፈጸማቸው የጉዞ መስመሮቹ እስከ መጪው ሰኞ ሊቋረጡ እንደሚችሉ ተገለጸ። በደቡብ ኢትዮጵያ ክልል ጎፋ ዞን የደረሰውን የመሬት መደርመስ አደጋ ተከትሎ የኢፌዴሪ የሕዝብ ተወካዮች ምክር ቤት ለ3 ቀናት የሚቆይ የብሔራዊ የሐዘን ቀን አውጇል። የምሽት የኢቲቪ ዜናችንም አብይ ትኩረት እዚሁ ጉዳይ ላይ ሆኖ ይዘልቃል። አብራችን ቆዩ። በቅድሚያም ጠቅላይ ሚኒስትር አብይ አህመድ በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ገንቾ ቀበሌ በመሬት መደርመስ አደጋ ጉዳት የደረሰባቸው ወገኖችን አደጋው የደረሰበት ስፍራ ላይ በመገኘት አጽናንተዋል። ጠቅላይ ሚኒስትሩ በአደጋው ሕይወታቸውን ባጡ ወገኖች የተሰማቸውን ጥልቅ ሐዘንም ገልጸዋል። የሕዝብ ተወካዮች ምክር ቤት በትናንትናው ዕለት በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ቀበሌ በደረሰው የመሬት መንሸራተት አደጋ ሕይወታቸውን ላጡ ዜጎች ከዛሬ ጀምሮ ለ3 ቀናት የሚቆይ ብሔራዊ ሐዘን ማወጁ ይታወሳል። ይህ በዚህ እንዳለ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ቀበሌ በመገኘት ተጎጂዎችን አጽናንተዋል። በቀበሌው የተከሰተው ይኸው ድንገተኛ የመሬት መንሸራተት አደጋ በሰውና በንብረት ላይ ከፍተኛ ጉዳት ማድረሱ የሚታወስ ነው። ጠቅላይ ሚኒስትሩ ዛሬ አደጋው በተከሰተበት ስፍራ ተገኝተው የተሰማቸውን ጥልቅ ሐዘን በመግለጽ በአደጋው ጉዳት የደረሰባቸውን ወገኖችን አጽናንተዋል። ከጠቅላይ ሚኒስትር አብይ አህመድ በተጨማሪ ቀዳማዊት እመቤት ዝናሽ ታያቸው፣ የቀድሞው የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝና ሌሎች የኢፌዴሪ መንግስት አመራሮች በአደጋው ጉዳት በደረሰበት ቦታ ተገኝተው የተሰማቸውን ጥልቅ ሐዘን በመግለጽ ተጎጂዎችን አጽናንተዋል።
ታሳ ታሳ ደንዳሞ ደንዳሞ እግዚአብሔር ያጽናችሁ።
ይህ በዚህ እንዳለ በመሬት መንሸራተት አደጋው ጉዳት የደረሰባቸውን የህብረተሰብ ክፍሎች በተሻለ ቦታ ለማስፈር በጥናት ላይ የተመረኮዘ ስራ እየተሰራ ስለመሆኑ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ገለጹ። ርዕሰ መስተዳድሩ በክልሉ ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ቀበሌ የደረሰውን የመሬት መንሸራተት አደጋ በተመለከተ ለመገናኛ ብዙኃን መግለጫ ሰጥተዋል። በክልሉ የተፈጠረውን አደጋ ተከትሎ በተደረገው ርብርብም ከ60 ሚሊዮን ብር በላይ በአይነትና 16 ሚሊዮን ብር በጥሬ ገንዘብ ድጋፍ ስለመደረጉ ርዕሰ መስተዳድሩ ገልጸዋል።
ርዕሰ መስተዳድሩ መላው ኢትዮጵያውያን ላሳዩት አጋርነት ምስጋናቸውን አቅርበው ተፈናቃዮችን ለማቋቋም በሚደረገው ርብርብ ድጋፉ ተጠናክሮ እንዲቀጥልም ጠይቀዋል።
አሶ ዳንዳይሞ ጾሲ ዳንዳሞ ግዴ ሳዋይ ጾሲ ሚንቶ ጾሲ ዳንዳሞ ታስቴ ተነሞ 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 ወዳይ ተነሞ ታስቴ ሃይሲ የሲያባ ሃይሲ አዛንቲያባ ተነሞ ታስቴ ታስቴ ያግደ አዋይ እንተስ ጾሲ ዳንዳሞ kehabay intesiyo hayssa mala iita intena gakkofo, inte zaren inte iita gakkofo. Xoossi hayssara aaththana mela nukka woossiya Xoossi woosetto intes danda'emmo minnite yaagides aaway. Xoossi mintho taassite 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 tanamo wodday tanamo wodday tanamo tamay tanamo hayssa mela metuwappe Xoossi nuna ashsho. Xoossi danda'emmo minnite። ኢትዮጵያውያንና ኢትዮጵያውያን ያልሆኑ በሙሉ ከዚህ አደጋ የተረፉ የተጎዱትን ለመደገፍ በሚያደርጉት እንቅስቃሴ ከጎናችን ሆነው እየደገፉ ያሉበት ትልቅ ትምህርት የሚወሰድና ለእኛ ትልቅ አጋርነት ስለሆነ ለማመስገን ፈልጋለሁ።
በመሬት መንሸራተት አደጋው እስካሁን 232 አስክሬን ተገኝቶ ስርዓተ ቀብራቸው የተፈጸመ ሲሆን 10 ሰዎች ደግሞ በነፍስ አድን ስራው ማትረፍ ስለመቻሉ ርዕሰ መስተዳድሩ ተናግረዋል። አሁን ላይ 500 ያህል ዜጎች ከመኖሪያ ቀያቸው የተፈናቀሉ ሲሆን ከ6000 በላይ የሚሆኑ ዜጎች ደግሞ የአደጋ ስጋት ያለባቸው በመሆኑ እነኚህን ዜጎች በዘላቂነት ለማቋቋም በጥናት ላይ የተመሰረተ ተግባር እየተከናወነ ስለመሆኑ አንስተዋል ርዕሰ መስተዳድሩ።
የገጠመን ከባድ ልብ ሰብሮ ሁላችንን የሚያሳዝንና የሚያስለቅስ መሆኑ የሚታወቅ ቢሆንም በአካል ከዚህ ህዝብ ጋር ተገኝቼ ይህንን ሀዘን መካፈል ማጽናናት አለብኝ ብለው ማንም ባልጠበቀ ይህንን አስቸጋሪ መንገድ መኪና ይዞ ለመምጣት በጣም ከባድ የሆነውን መንገድ የኔ አባቶች፣ የኔ እናቶች፣ ወንድሞቼ፣ እህቶቼ፣ ልጆቼ ተቀብረው በወደቁበት ደርሼ በአካል ሀዘኔን ማውጣት አለብኝ ብሎ ዛሬ እኛ መሀል ተገኝተዋልና ከምንም በላይ ፈጣሪ ከእንዲህ አይነት ድንገተኛ አደጋ ይሰውረን። ስለመጣችሁ ለማጽናናት ስለተገኛችሁ በክልሉ መንግስትና በዚህ አደጋ በደረሰው ህዝብ ስም ላቅ ያለ ምስጋና አቀርብሎታለሁ።
የተወደዳችሁ ጠቅላይ ሚኒስትር አብይ አህመድ በጎፋ ዞን ተገኝተው እንግዲህ አደጋ የደረሰባቸውን የማህበረሰብ ክፍሎች አጽናንተዋል። እሱን የተመለከተ ተንቀሳቃሽ ምስል ካፍታ ቆይታ በኋላ ወደ እናንተ የምናቀርብ ይሆናል። ዜናችን ይቀጥላል። ካፍታ ቆይታ በኋላ ስንመለስ የወገኖቻቸውን ሕይወት ለመታደግ እንደወጡ በቀሩበት ሰሞነኛው አደጋ በተአምር ስለተረፈው የፖሊስ አዛዥ የሚተነትን ዘገባ ይዘን የምንቀርብ ይሆናል። ከዚሁ ዜና ሳንወጣ የጋምቤላ ብሔራዊ ክልላዊ መንግስት በጎፋ ዞን በተፈጥሮ ጉዳት ለደረሰባቸው ወገኖች 3 ሚሊዮን ብር ድጋፍ ስለማድረጉ ወሰነ። ክልሉ ርዕሰ መስተዳድር ኡመድ ኡጁሉ ዛሬ በሰጡት መግለጫ በጎፋ ዞን ገዜ ጎፋ ወረዳ በመሬት መንሸራተት አደጋ በዜጎች ላይ በደረሰው ጉዳት ጥልቅ ሐዘን እንደተሰማቸው በመግለጽ የክልሉ መንግስት ለተጎጂ ቤተሰቦች ለሰብአዊ ድጋፍ የሚውል 3 ሚሊዮን ብር ለመደገፍ ስለመወሰኑ አብራርተዋል።
ደቡብ ኢትዮጵያ ጎፋ ዞን ጎፋ ወረዳ ለደረሰው የተፈጥሮ አደጋ እኛ እንደ ክልል መንግስት እኔም እንደ አንድ ዜጋ ሀዘናችን የገለጽንበት ሁኔታ ነበር። በደቡብ ኢትዮጵያ ለተከሰተው ችግር ለወገን ደራሽ ወገን ነው በሚል መሪ እኛም እንደ መንግስት formally በምንወሰነው ሌላ ጊዜም ዛሬ ግን በጊዜ መድረስ አለብን በሚል የክልሉ መንግስት የ3 ሚሊዮን ብር ድጋፍ ለጊዜያዊ መድረሳ ያደረግነው መሆኑን በዚሁ መግለጽ ስለፈለኩ ነው።
ለወገን ደራሽ ወገን በመሆኑ የክልሉ መንግስት ድጋፉን አጠናክሮ የሚቀጥል ስለመሆኑ ርዕሰ መስተዳድሩ አክለው ገልጸዋል። ሪፖርተራችን ሚፍታ አብዱልቃድር እንደዘገበው የሕዝብ ተወካዮች ምክር ቤት ትናንት ባስተላለፈው ውሳኔ መሰረት ከዛሬ ጀምሮ የታወጀው ብሔራዊ የሀዘን ቀን በክልሉም ተግባራዊ በመደረግ ላይ እንደሚገኝ ርዕሰ መስተዳድሩ ገልጸዋል።
ትላንትና የሕዝብ ተወካዮች ምክር ቤት በወሰነው መሰረት እኛም እንደ አንድ ክልል ውሳኔ ተግባራዊ ማድረግ ስለሚገባን ከዛሬ ጀምሮ ለ3 ተከታታይ ቀናት የሀዘን ቀን ተብሎ በሕዝብ ተወካዮች ምክር ቤት የታወጀው ወይንም የተወሰነው ውሳኔ ተግባራዊ ያደረግንበት ሁኔታ ነው ያለው። በሁሉም ማንኛውም ቦታም ቀበሌም መስሪያ ቤት ይሁን ሌላም ቦታም ይሁን የኢትዮጵያ ሰንደቅ ዓላማ ዝቅ በማድረግ ከ20 እስከ 21 22 ጀምሮ ይህንን ቀናት የሀዘን መግለጫ ቀናት እንደሆኑ ተግባራዊ እያደረግን ነው ያለው።
የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በጎፋ ዞን የደረሰውን አደጋና ቤተሰቦቻቸውን ሲያጽናኑ የሚያስቃኘውን ተከታታይ ምስል በሚቀጥለው
ታሳ ደንዳሞ ደንዳሞ እግዚአብሔር ያጽናችሁ።
የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በአካል ተገኝተው በማጽናናታቸው ከሀዘናችን በርትተናል ብለዋል። የመሬት መንሸራተት አደጋ የደረሰባቸው ተጎጂ ቤተሰቦች መንግስት ለአደጋ ተጋላጭ የሆኑ የህብረተሰብ ክፍሎችን በዘላቂነት ለማቋቋም እንዲሰራም ተጎጂዎቹ ጠይቀዋል። አስተያየቶቹን አሰሳ ወገሼ አሰባስቧል።
ሶስት ወንድሞችን በሰኞ ዕለት አጥቻለሁ። ከአንድ ቤት ስድስት አስከሬን ይወጣል። የተዘጋ ቤት አለ። አባት ሁሉ አልቆ ህፃን መንገድ ላይ ይቀራል።
ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በዚህ ቦታ ተገኝተው በተለያዩ ማህበራዊ ሚዲያና ዜና የሚሰማውን መረጃ ሰምቼ ዝም አልልም፣ በአካል ወርጄ አያለሁ ብሎ እንባችንን ስለተጋሩ እንዲሁም መድረክ ላይ ወጥቶ ስላጽናኑን ሀዘናችንን እንድንረሳ አድርጎናል።
ብዙ እህቶችን አጥተናል። ብዙ አክስቴን አጥቻለሁ። የአክስቴ ልጆችም ሁሉም አጥቻለሁ። በጣም ሀዘን የተሰማው የተጎዱ ሰዎቹ፣ የተጎዱ ቤተሰቦቹ በጣም ተጽናንቻለሁ በራሴ በኩል።
ጠቅላይ ሚኒስትራችንም ጭምር መጥቶ በማየታቸው ድጋፉ ደርሶናል። በጣም በጣም እጅግ አድርገን መንግስት እናመሰግናለን።
እውነት መንግስት ሊደግፈን ቆሟል የሚለውን ነገር ውስጣችን እንዲሰማን አድርጎናል።
ጠቅላይ ሚኒስትሩ እኛ ጋር መጥቶ እኛም በጎበኘቱ አይዛችሁ ከጎናችን ነን፣ ሀዘናችን ሀዘን ነው ብሎ ከመናገሩ በእኛ በጣም ደስታ ተሰምቶናል። እዛ አካባቢ ያሉ ሰዎች ለቃችሁ ውጡ ተብሏል። ትላንት የዞን መንግስት፣ የወረዳ መንግስት መልእክት ተላልፏል። ሰው እየወጣ ነው። ሰው ከዛ ከወጣ በኋላ ለሰው ልጅ መቋቋሚያ የሚሆነው ነገር መንግስት ቦታ፣ መጀመሪያ ለሰው ልጅ የሚያስፈልገው መኖሪያ ቦታ ነው፣ ቤት ነው። መኖሪያ ቦታ አመቻችቶ ሌላ ያም ናዳ የማይደርስበት ቦታ ላይ ቦታ አስተካክሎ መቋቋሚያ መንግስት ቢሰጥ ሰው ተቋቁሞ ቢኖር።
በማዕከላዊ ኢትዮጵያ ክልል በጎፋ ዞን በገዜ ጎፋ ወረዳ ኬንቾ ቀበሌ በተከሰተው የመሬት መንሸራተት ጉዳት ለደረሰባቸው ዜጎች 2 ሚሊዮን የሚጠጋ የአይነት ድጋፍ አበረከተም። የተደረገው ድጋፍ የእህል ዱቄትን፣ ዘይት፣ አልባሳትና የተለያዩ የፍጆታ ዕቃዎች የተካተቱባቸው ናቸው። ድጋፉን ያስረከቡት የክልሉ ብሔር ብሔረሰቦች ምክር ቤት አፈ ጉባኤ አቢቶ አኒቶ ክልሉ በቀጣይም ተጎጂዎችን ለማቋቋም ሲባል በሚደረገው ርብርብ ሁሉ ድጋፉን አጠናክሮ እንደሚቀጥል አረጋግጠዋል።
የክልላችን መንግስት በደረሰው አደጋ እጅጉን አዝኗል። ህዝባችንም እጅጉን አዝኗል። ህዝቡ አሁን ያለበት ሁኔታ ለማየትና ለማጽናናት፣ በሌላ በኩል ደግሞ የዕለት ደራሽ እርዳታ ምግብ ነክ የሆኑና ምግብ ነክ ያልሆኑ ቁሳቁሶችን ጭምር ይዘን ነው የመጣነው። ዛሬ ያመጣነው በዋናነት የዱቄት ነው። ዱቄት ይዘን መጥተናል፣ 100 ኩንታል። ከዛ ደግሞ ዘይት እንደዚሁ 50 ካርቶን ይዘን መጥተናል። ከእህል ነክ ውጪ፣ ከምግብ ነክ ውጪ ደግሞ አልባሳት ይዘናል። ፍራሽ፣ ብርድ ልብስ፣ የቤት ቁሳቁስ ማለት ለቤት የሚያስፈልጉ ድስት፣ ምጣድ፣ እንደዚህ ለቤት ቁሳቁስ የሚያስፈልጉ ጉዳዮችን ይዘን መጥተናል። ሌሎች ሳህኖችን፣ ቁሳቁሶችን ይዘን መጥተናል።
ዘገባው የሪፖርተራችን አሰሳው ወጌሼ ነው። የባህልና ስፖርት ሚኒስቴር በገዜ ጎፋ ወረዳ በተከሰተው የመሬት መንሸራተት አደጋ ለተጎዱ ወገኖች ከ2.3 ሚሊዮን ብር በላይ የሚገመት ሰብአዊ ድጋፍ አበረከተም። የባህልና ስፖርት ሚኒስቴር በዞኑ በደረሰው አደጋ በተከሰተው የመሬት መንሸራተት አደጋ ለተጎዱ ወገኖች ከ2.3 ሚሊዮን ብር በላይ የሚገመት ሰብአዊ ድጋፍ ስለማበርከቱ ነው የገለጸው። በተመሳሳይም በክልሉ የአሪ ዞን የወረዳና የከተማ መዋቅሮችም ለተጎጂዎች ሰብአዊ ድጋፍ አበርክተዋል። የባህልና ስፖርት ሚኒስትር ሸዊት ሻንካ አደጋው በተከሰተበት ቀበሌ በመገኘት የተጎዱ ወገኖችን አጽናንተዋል። በዚሁ ጊዜም 2 ሚሊዮን ብር በጥሬ እንደዚሁም ከ300 ሺህ ብር በላይ የሚገመት ደግሞ የአልባሳትና የሌሎች ቁሳቁሶችን ድጋፍ አበርክተዋል። ሚኒስትሯን ጨምሮ ሌሎች የተቋሙ ሰራተኞች ተጎጂ ቤተሰቦችን ያጽናኑ ሲሆን የጉዳቱ ሰለባ የሆኑ ወገኖችን ለማቋቋም የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉም አረጋግጠዋል። ድጋፉን የተረከቡት የጎፋ ዞን አስተዳደር ተወካይ ታደለ ያዕቆብ በበኩላቸው ሚኒስቴሩ በስፍራው በመገኘት ለሕዝብ ያለውን አጋርነት በማሳየቱ በዞኑ አስተዳደር ስም ምስጋናዬን አቀርባለሁ ብለዋል። በአካባቢው የደረሰው አደጋ የከፋ መሆኑን አንስተው ተጎጂዎችን የመደገፍ ስራ በቅንጅት እየተከናወነ እንደሚገኝም አብራርተዋል። በተመሳሳይም በደቡብ ኢትዮጵያ ክልል በአሪ ዞን የሚገኙ ወረዳዎችና ከተማ መስተዳድሮች በአደጋው ጉዳት ለደረሰባቸው ወገኖች ድጋፍ አድርገዋል። ድጋፉን ያደረጉት የሽንካ ከተማ አስተዳደር፣ የደቡብ አሪ ወረዳ፣ የበካ ዳውላ አሪ ወረዳና የአውባ አሪ ወረዳ ናቸው። የወረዳዎቹ አስተዳዳሪዎች ከጂንካ ከተማ ከንቲባ ጋር በጋራ በመሆን የአደጋው ሰለባ የሆኑ ወገኖችንና ቤተሰቦችን በማጽናናት ከ500 ሺህ ብር በላይ ግምት ያላቸውን የምግብና የቁሳቁስ ድጋፍ አበርክተዋል። ድጋፉን የተረከቡት የገዜ ጎፋ ወረዳ አስተዳደር ጽሕፈት ቤት ኃላፊ አቶ ሎይታ ሶጾም በአሪ ዞን የሚገኙ ወረዳዎችና ከተማ አስተዳደሮች ጉዳት ለደረሰባቸው ወገኖች ላደረጉ ሰብአዊ ድጋፍ ምስጋናቸውን አቅርበዋል። የጉዳቱ መጠን ሰፊ በመሆኑ ተጎጂዎችን ለማቋቋም እየተደረገ ያለው ጥረት ሊጠናከር እንደሚገባም መልእክት አስተላልፈዋል።
በጎፋ ዞን በደረሰው የመሬት መንሸራተት አደጋ በዞኑ እየተደረገ ያለው የገንዘብና የቁሳቁስ ድጋፍ ተጠናክሮ መቀጠሉን የመንግስት ኮሚዩኒኬሽን አገልግሎት አስታወቀ። የመንግስት ኮሚዩኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በሰጡት መግለጫ በዚሁ አደጋ ምክንያት ለተፈናቀሉ ዜጎች አስቸኳይ ጊዜ እርዳታ እየተደረገ ስለመሆኑ የጠቆሙ ሚኒስትር ዴኤታዋ እርዳታው በመንግስትና በተለያዩ አጋር አካላት እየተደረገ ስለመቀጠሉ ገልጸዋል።
ክልሎች፣ ከተማ አስተዳደሮች እንደዚሁም የተለያዩ ተቋማት ግለሰቦችም ጭምር ሰብአዊ ድጋፎችን ሲያደርጉ ቆይተዋል። በገንዘብም በአይነትም አጋርነታቸውን እያሳዩ ቆይተዋል። ከሀገር ውስጥ ባሻገር የተባበሩት መንግስታት ድርጅትን ጨምሮ የተለያዩ ወዳጅ ሀገራት መንግስታትን በይፋ ሀዘናቸውን እየገለጹ ነው የሚገኙት። ከዚህም ባሻገር ዛሬ ማለዳውን የተባበሩት አረብ ኤምሬቶች መንግስት በአደጋው ጉዳት ለደረሰባቸው ዜጎቻችን አስቸኳይ ድጋፍ የሚሆን የሰብአዊ እርዳታ ልኳል። ምግብ ነክ እና ሌሎች ቁሳቁሶችንም የያዘ ነው። እንግዲህ የፌዴራልና የክልል መንግስት ተቋማት፣ የአዲስ አበባ ከተማ አስተዳደር፣ ክልሎች፣ ባንኮች፣ በክልሉ የሚገኙ የተለያዩ ዞኖች፣ መንግስታዊ ያልሆኑ ድርጅቶችም ጭምር፣ ግለሰቦች፣ ባለሀብቶች፣ ታዋቂ ሰዎች በዚህ አደጋ ቤተሰቦቻቸውን ላጡ ወገኖች፣ ለተፈናቀሉ ዜጎች ለምግብና ምግብ ነክ ያልሆኑ ቁሳቁሶች እስካሁን ድረስ በገንዘብ ያለውን መጠን ስንመለከት 16 ሚሊዮን ብር የገንዘብ ድጋፍ ነው። በአጠቃላይ ደግሞ የአይነት ድጋፉንም ስንደምረው ወደ 60 ሚሊዮን ብር የሚሆን ድጋፍ መደረጉን እንመለከታለን።
ሚኒስትር ዴኤታዋ ሰላማዊት ካሳ በዞኑ በደረሰው የመሬት መንሸራተት አደጋ አስክሬናቸው ያልተገኙ ሰዎችን የማፈላለጉ ሂደት ተጠናክሮ ስለመቀጠሉ አብራርተዋል።
አደጋው በደረሰበት ቦታ ላይ እስካሁን ድረስ አስክሬናቸው የተገኙ ወገኖች ቁጥር 231 ደርሷል። ከ6,000 በላይ የሚሆኑ ዜጎች ደግሞ ተመሳሳይ የሆነ የመሬት ናዳ አደጋ እንዳይደርስባቸው ከዛ ስጋት እንዲወጡ ለማድረግ ጥናቶች እየተደረጉ ነው የሚገኙት። የብሔራዊ ግብረ ኃይልም ተቋቁሞ በስፍራው የአፈር እና የጂኦሎጂ ጥናቶችንም እያደረገ ነው የሚገኘው። እንግዲህ በአጠቃላይ እስካሁን ድረስ አደጋው መድረሱ ከተሰማበት እለት ጀምሮ በስፍራው ያሉ ቤቶች በየቤቱ ቆጠራ ተደርጓል። አሁን ባለው መረጃ በእርግጥ የበለጠ መጣራት ሊኖርበት ይችላል። ነገር ግን እስካሁንም ድረስ 18 ሰዎች አስክሬናቸው አለመገኘቱን መረጃዎች ይጠቁማሉ። ያሉት መረጃዎች አሁንም ድረስ 18 ሰዎች ፍለጋ የሚቀጥል ይሆናል። ይሄው ፍለጋ ዛሬና ነገም ቀጥሎ የሚውል ይሆናል ማለት ነው።
የተባበሩት አረብ ኤሚሬትስ በጎፋ ዞን በመሬት መንሸራተት አደጋ ለተጎዱ ዜጎች የ85 ቶን ምግብ ድጋፍ አደረገ። ድጋፉን ያስረከቡት የተባበሩት አረብ ኤሚሬትስ መንግስት ውጭ ጉዳይ ሚኒስቴር አባል ዶክተር አህመድ ማንሱሬ ሀገራቸው ኢትዮጵያውያን ድጋፍ በሚፈልጉበት ወቅት ከጎናቸው በመቆም አጋርነታችንን እንደሚያመላክት ይጠቁማል ብለዋል።
I am happy to be here to be support my Ethiopian brother. This is aircraft include 85 tons for humanitarian aid.
የተባበሩት አረብ ኤሚሬትስ ያደረገችው ድጋፍ 85 ቶን የሰብአዊ እርዳታ የሚያህል ምግብ ነው።
This is humanitarian aid is a gift from our Sheikh Mohammed bin Zayed, President of United Arab Emirates.
ይህም ስጦታ ከፕሬዚዳንት ሼክ መሐመድ ቢን ዛይድ የተላከ ነው።
የተባበሩት አረብ ኤሚሬቶች ድጋፉ በቀጣይ ሊቀጥል እንደሚችል የጠቆሙት ዶክተር አህመድ የሀገራቱን ወዳጅነትና ግንኙነትም የሚያሳይ ስለመሆኑ አብራርተዋል።
Inshallah, you have plan for to another aircraft, inshallah.
ሌሎች ድጋፎችም ቀጣይነት ይኖራቸዋል።
This is the relationship from Ethiopian and United Arab Emirates, like brother and brother in same one country.
የተባበሩት አረብ ኤሚሬትስና ኢትዮጵያ የጠበቀ ግንኙነት ያላቸው ወንድማማቾች ስለሆኑ በችግርም ጊዜ በአንድነት የሚቆሙ ናቸው።
ዜናዎቻችን ይቀጥላሉ። የተወደዳችሁ፣ ከዚሁ በዞኑ የደረሰውን አደጋ በተመለከተ ተጨማሪ ምላሽና ማብራሪያ እንዲሰጡና አምባሳደር ሽፈራው ተክለማርያም የፌዴራል አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር በቀጥታ የስልክ መስመራችን ላይ ይገኛሉ። አምባሳደር እንደምናመሹ።
ደህና መሻችሁ ወይ?
ይመስገናለን። እስኪ እንግዲህ ያው አደጋው በብሔራዊ ደረጃ እየታሰበ የሚገኝና በርካቶችንም ለህልፈት የዳረገ እንደሆነ ይታወቃል። ተጎጂዎችን ለማጽናናት፣ ለመደገፍ፣ በዘላቂነትም ለማቋቋም እየተሰሩ ያሉ ስራዎች ምን ገጽታ አላቸው ኮሚሽነር?
በጣም አመሰግናለሁ። እንግዲህ ችግሩ ከተፈጠረበት ጊዜ ጀምሮ ቅድሚያ የሚሰጠው አንደኛውን የመጀመሪያው የፈልጎ ህይወትን ማዳን የ search and rescue የምንለው ነው። ቅድም እንደተገለጸው እንግዲህ ወደ 10 ሰዎች በህይወት መታደግ ተችሏል። ወደ 232 ዜጎቻችንም ህይወታቸውን ያጡበት ሁኔታ አለ። እሱን እንግዲህ እስከ ነገ ባለ ጊዜ ውስጥ ተጠናክሮ የፍለጋው ጉዳይ እንደሚሄድ ነው አሁን እስካሁን ያለን። ሌላው እንግዲህ ትልቁ ነገር የተጎዳውን ማህበረሰብ የማጽናናት የማረጋጋት ስራ ነው። በተለይም ከስነ ልቦና ጋር የተያያዙ ሰፋፊ ስራዎች ይጠይቃል። ይህ ክቡር ጠቅላይ ሚኒስትራችን ዛሬ ቦታው ላይ ተገኝተው ሌሎችም አመራሮች ከዚህ በፊት የነበረው ለዚህ ትልቅ ስፍራ ያለው እንደሆነ እናውቃለን። ይሄ ተጠናክሮ የሚቀጥል ነው። ሶስተኛው ከዚህ ጋር የምናያይዘው የሰብአዊ ድጋፍ ጉዳዮች ናቸው። ቅድም በተለያየ መንገድ እንደተገለጸው ምግብ ነክም ምግብ ነክ ያልሆኑ ድጋፎች ምናልባትም ከሀገር ውስጥ አልፈንም ዛሬ የተባበሩት አረብ ኤምሬትስ ያደረጉት ለዘላቂ ልማትም የሚሆን ቃል የገቡት ትልቅ ስራ ነው። በሀገር ውስጥም በሀገር ውጭም የሀዘን መግለጫ ሲገለጽ የነበረው ደግሞ በብሔራዊ ሀዘን መልክ መገለጹም ትልቅ ስፍራ የምንሰጠው ነው። እንግዲህ ቀጥሎ የሚመጣው የከፋ ጉዳት ቀጥሎ እንዳይከሰት ተጋላጮችን የመለየት፣ የተለዩትን መልሶ የማስፈር፣ ወደ ዘላቂ መፍትሄ የመውሰድ ጉዳይ ስለሆነ በተለያዩ ግለሰቦች እና ተቋማት ሲቀርብ እንደነበር በዛ ላይ ተጠናክሮ ይቀጥላል ማለት ነው።
ድጋፉ ተጠናክሮ በቀጣይ የሚቀጥል ከሆነ ደግሞ በሕይወት ያሉትን የማፈላለግ እና እንደዚሁም እነሱን በነፍስ የማትረፍ ስራ ውስጥ በምን ደረጃ ላይ ነው የሚገኘው? እሱ ላይ ምናልባት መረጃ ካለ።
እስካሁን miss ካደረግናቸው ሰዎችን በተለያየ ምክንያት ምናልባትም በሪፖርት ሲደረግ ሲቀርብ የተለያየ ነገሮችን የማጣራት ስራ ይፈልጋል። እነዛን በሚመለከት በአብዛኛው በሚባል ደረጃ በህይወት የተገኙትንም በሌላ በኩል ደግሞ በአስከሬናቸው የወጣውንም ጨምሮ ወደ መጨረሻው አካባቢ የደረስን መሆናችንን የሚያሳይ ነገር አለ። እንግዲህ ወደፊት የሚኖረው ትኩረት የተጎዱ ዜጎችን፣ የተፈናቀሉትን እና ተጋላጭ የሆኑትን የማህበረሰብ ክፍሎች ችግሩ ዳግም በማይከሰት እና ለችግር ተጋላጭ በማይሆኑበት መንገድ መልሶ ማቋቋም ላይ ትኩረት ይደረጋል። በዛው አይነት መንገድም በክልሉም በሌሎች ክልሎችም በፌዴራል መንግስት ደረጃም ያለው ትኩረት ወደዛ ይሄዳል ማለት ነው።
የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አምባሳደር ሽፈራው ተክለማርያም ጉዳይን አስመልክተው በቀጥታ መስመራችን ምላሽና ማብራሪያ ስለሰጡን እናመሰግናለን። መልካም ምሽት ይሁንልዎት ባሉበት።
አመሰግናለሁ።
ይቀጥላሉ ዜናዎቻችን። ፕሬዚዳንት ሺ ጂንፒንግ በደቡብ ኢትዮጵያ ክልል በመሬት ናዳ ሳቢያ በጠፋ የሰው ሕይወት የተሰማቸውን ጥልቅ ሐዘን ገለጹ። የቻይናው ፕሬዚዳንት ሺ ጂንፒንግ ለኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ በላኩት የሐዘን መግለጫ መልእክት በደቡብ ኢትዮጵያ ክልል ጎፋ ዞን በደረሰው አሳዛኝ የመሬት ናዳ ሳቢያ በጠፋው የሰው ሕይወት የተሰማቸውን ጥልቅ ሐዘን ገልጸዋል። ፕሬዚዳንት ሺ ጂንፒንግ በመልእክታቸው በአደጋው ጉዳት የደረሰባቸው ሰዎች በቶሎ እንዲያገግሙ ያላቸውን መልካም ምኞትን ገልጸዋል። በርካቶች ሕይወታቸውን ካጡበት የመሬት መንሸራተት አደጋ በተአምር ተርፈዋል። በደቡብ ኢትዮጵያ ክልል ጎፋ ዞን የገዜ ጎፋ ወረዳ ፖሊስ አዛዥ ረዳት ኢንስፔክተር በዛብህ ቡኖሮ በአካባቢው በነበረው የመሬት መንሸራተት አደጋ ከአጠገባቸው የበርካቶች ሕይወትም ሲቀጠፍ አስተውለዋል። ፈጣሪ ለመኖር ሁለተኛ እድል ሰጥቶኝ ካሰቃቂው አደጋ ተርፌ የቤተሰቤ ጭንቀት ቀሏል ብለዋል። ሪፖርተራችን አስረሳ ወገሻ አነጋግሯቸዋል። ከራሳቸው አንደበት ተከታትለን እንመለስ።
ረዳት ኢንስፔክተር በዛብህ ቡናሮ ይባላለሁ። ቀን 14 ዕለተ እሁድ ንጋት 11 ሰዓት ተኩል አካባቢ እነኚህ የቀበሌው አስተዳደር ከነ ሶስት ልጆቹ ይዋጣሉ። ከተዋጡ በኋላ እነሱን ለመጠየቅ አንዱ ምንድነው የተፈጠረው ነገር እያለ ሲመጣ ገብተን እኛ መሀል ስንደርስ ከላይ ተሰንጥቋል፣ ከላይ ተሰንጥቋል፣ ሰዎቹን በአስቸኳይ አውጡ የሚል መረጃ ደረሰን። ሲደርሰን ሰዎቹን ተመለሱ፣ ተመለሱ፣ ከላይ ተሰንጥቋል እየተባለ ስለሆነ ትዋጣላችሁ፣ አሁንም ሊናድ ይችላል፣ ተመለሱ ተመለሱ እያልን ሰዎቹን እያስወጣን እያለን ይህ አሁን የሞተው ሰው ሁሉ አልወጣም፣ ከኛ ፊት ናቸው። እኛ ከነሱ ኋላ በኩል ነበር። ከዛ ሰዎቹን እየመለስን እያለን የሆነ ፈነዳ ትልቅ መሳሪያ እንደሚተኮስ። ከዛ በቃ ይኸውን እኔ ስናገር ናዳው ሊመጣ ነው ሲል በቃ መጣ፣ ድንጋይ ድንጋይ መጣ፣ ድንጋይ መጣ። ድንጋይ ስመጣ ከድንጋይ ኋላ አፈር ናዳው መጣ። ከነገር የሮጠውን ልጅ አየር ላይ አንስቶ ተወስዶ እዛ ትልቅ እንጨት ነበር ባርዛፍ፣ እሱ ውስጥ ወስዶ እሱን ወተፈ። እኔ እንደ ሩጬ ስሄድ ሁለት እግሮችን የያዘ ወደኩኝ። ከዛ እንደገና ተነስቼ ሩጬ ስወጣ ድንጋይ ደረቴ ላይና እጄ ተመታ። በቃ አልቻልኩም፣ ወደኩኝ። ናዳው እኔን አልፎ ከዛ እኔ ተጎትቼ ወደዛ ከወጣ በኋላ ልጆች መጥቶ እኔን ደግፈው ይዘው ወጡኝ። ህዝቡ የነበረው ትርምስ የቀበሌው አስተዳደር ነው ከነ ልጆቹ የተዋጠው። ጭቃው ላይ እየወደቁ እያለቀሱ ነበር። በጣም በቃ ምርር ብሎ እያለቀሱ እኛ ተመለሱ ስንላቸውም አንሰማም ከማለታቸው ነው። በፊት እኛ ተመለሱ ባልን ሰዓት ቶሎ ብሎ ቢመለሱ ብዙሃኑ መትረፍ ይችል ነበር። አይለይም። ጭቃው ሙሉ በሙሉ ሰውነታቸውን ቀይሯል። እና በውሃ እያጠቡ አስክሬን እየለዩ ይሄ የኔ ቤተሰብ ነው፣ ይሄ የኔ ልጅ ነው፣ ይሄ የኔ አባት ነው እያሉ እየወሰዱ ነበር። በዕለቱ እኛ ሳናስብ ቆመን እያስተባበርን ባለንበት ናዳው ፈንድቶ ስለመጣ እዛ ቦታ ስንገባ አሁንም የሚመጣ ይመስልና ያስደነግጠናል ማለት ነው። እንደገና ኑር ብሎ እድል የሰጠኝ ነው የሚመስለኝ። ያው የሞቱት ወገኖቼ ናቸው። እነሱን ለማትረፍ ብለን መተን ነው። እኛም እኔ ስራ ባልደረባዬም የተበላው፣ ሌላ ደግሞ ሚሊሻ ጽሕፈት ቤት ሰራተኛውም የተበላው፣ ብዙሃኑም ደግሞ የተበሉትን ቀድሞ የተበሉትን ቀድሞ የተሰመጡትን ለማውጣት የገቡ ሰዎች ናቸው የተበሉት። በጣም ሀዘን ነው የሚሰማኝ። አልቅሰናል፣ ብዙ አዝነናል። ባለቤት እዛን ጊዜ እዛ ዞን ከተማ ላይ ነበር የሚሰራው። በእግሯ እየሮጠች ነው እስከዚህ መታ። እኔን ሙቷል የሚል ወሬ ነበር የተሰማው ታች እሷ ባለችበት ማለት ነው። እያለቀሰች በእግሯ እየሮጠች እስከዚህ ድረስ መታ እኔን አግኝታ እንኳን እኔ በህይወት መትረፈን አላመነችም ነበር። ከዛ እኔ ከተረፍኩ ኋላ ደግሞ ልጆቼ ትዝ ብሎኝ በጣም አልቅሻለሁ ማለት ነው። ሁለት ልጆች፣ አንድ ሴት አንድ ወንድ ልጅ ወልጃለሁኝ። እኔ ቢሞት ልጆቼን ማን ያሳድጋል በሚል በጣም በቃ የተሰማኝ ስሜት ሌላ ነበር። ደግሞ እግዚአብሔር ካተረፈኝ ኋላ እግዚአብሔርን በጣም አመስግኛለሁ።
ኃላፊነቱ።
ዓለም በጉጉት የሚጠብቀው የ2024 የፓሪስ ኦሎምፒክ በድምቀት ተከፍቷል። በርካታ የኦሎምፒክ ውድድሮችን በግንባር ቀደምትነት ያስተላለፈው አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘንድሮም ከፓሪስ ለአድማጭ ተመልካቾቹ በቀጥታ ስርጭት የሚያደርስ ይሆናል።
Holds off the world record holder and wins gold for Ethiopia.
የኢትዮጵያ ንግድ ባንክ ልዩ የኦሎምፒክ ስፖንሰር፣ የኢትዮጵያ ልማት ባንክ የፕላቲኒየም ስፖንሰር፣ ኢትዮ ቴሌኮም የፕላቲኒየም ስፖንሰር፣ ባህልና ስፖርት ሚኒስቴር የፕላቲኒየም ስፖንሰር፣ ጊፍት ሪል ስቴት የፕላቲኒየም ስፖንሰር። እርሶስ ለተጠባቂው የፓሪስ ኦሎምፒክ ውድድር ምርትና አገልግሎቶን ያስተዋውቁ፣ ስፖንሰር ያድርጉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
እነሆ የብስራት ኸበር! የኢትዮጵያ ልማት ባንክ ከወለድ ነፃ የባንክ አገልግሎት መስጠት ጀመረ። ዲቢኢ ታወር።
ከሐሳቦ ጥንስስ እስከ ህልሞ ስኬት፣ በቤተሰባዊ ቅርበት፣ በጠለቀ ወዳጅነት አብረን ዓመታትን ዘልቀናል። በዘመናት መለዋወጥ ሳንናወጥ ሀገርኛ እሴቶቻችንን አክብረን በመቆማችን ለልማታችን መሰረት ጥለናል። በእያንዳንዱ እርምጃው ትጋቶን እየደገፍን እዚህ ደርሰናል።
ባንካችን ዛሬም የሸሪዓ መርሆችን መሰረት በማድረግ አዲስ ከወለድ ነፃ የባንክ አገልግሎት መጀመሩን እያበሰር አብራችሁን እንድትሰሩ እንጋብዛለን። ዲቢኢ ተዓውን ከወለድ ነፃ የባንክ አገልግሎት ከኢትዮጵያ ልማት ባንክ። መተባበርና መረዳዳትን መርሁ ካደረገው ዲቢኢ ተዓውን የሀብት ማሰባሰብና ዘርፈ ብዙ ከወለድ ነፃ የ financing አገልግሎቶች መካከል በሀብት ማሰባሰብ ሱኩክ፣ ከወለድ ነፃ ቦንድ፣ ሙዳረባ፣ ከትርፍ ክፍፍል ጋር የተያያዘ የኢንቨስትመንት account፣ የ financing አገልግሎቶች፣ ኢጃራ፣ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ lease financing፣ ሙራባሃ፣ ለግዙፍ የ corporate project financing፣ ከፋላ፣ ከወለድ ነፃ ጋራንቲዎች፣ እንደዚሁም ሙራባሃ pre-shipment የቅድመ ጭነት የፋይናንስ አገልግሎት የውጭ ምንዛሬን ወደ ሀገር የሚያስገቡና ቅድሚያ ለተሰጣቸው ዘርፎች አመቻችቷል።
ከከፍታው ከስኬቶ ጋር ዛሬም አለን። የኢትዮጵያ ልማት ባንክ የልማት አጋሮ።
ዓለም በጉጉት የሚጠብቀው የ2024 የፓሪስ ኦሎምፒክ በድምቀት ተከፍቷል። በርካታ የኦሎምፒክ ውድድሮችን በግንባር ቀደምትነት ያስተላለፈው አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘንድሮም ከፓሪስ ለአድማጭ ተመልካቾቹ በቀጥታ ስርጭት የሚያደርስ ይሆናል።
Holds off the world record holder and wins gold for Ethiopia.
የኢትዮጵያ ንግድ ባንክ ልዩ የኦሎምፒክ ስፖንሰር፣ የኢትዮጵያ ልማት ባንክ የፕላቲኒየም ስፖንሰር፣ ኢትዮ ቴሌኮም የፕላቲኒየም ስፖንሰር፣ ባህልና ስፖርት ሚኒስቴር የፕላቲኒየም ስፖንሰር፣ ጊፍት ሪል ስቴት የፕላቲኒየም ስፖንሰር። እርሶስ በተጠባቂው የፓሪስ ኦሎምፒክ ውድድር ምርትና አገልግሎቶን ያስተዋውቁ፣ ስፖንሰር ያድርጉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ እየተላለፈላችሁ የሚገኘው የምሽት ዜናችን እንደቀጠለ ነው። አሁን ደግሞ ወደ ሌሎች ጉዳዮች እሻገራለሁ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የኮይሻ ጊቤ 4 የኃይል ማመንጫ ግድብ ፕሮጀክት የስራ ሂደትን ጎበኙ። ግድቡ ከህዳሴ ግድብ ቀጥሎ የሚቀመጥ ሲሆን ከአፍሪቃ ደግሞ ሶስተኛው ግድብ ነው። ከለውጡ በኋላ በተሰሩ በርካታ ክትትሎች ውጤት እያመጣ ያለው ፕሮጀክትን የጎበኙ ጠቅላይ ሚኒስትሩ ከዚህ በኋላ ስራውን ለማጠናቀቅ ጥቂት ዓመታት ብቻ የሚቀሩት እንደሚሆን ገልጸዋል።
ከለውጡ በኋላ ትንሽ ቆይተን ነበር የመጣነው። ስንመጣ ምንም አይነት የግድብ ስራ አልተሰራም። ይህ ቦታ ዝቅተኛው ቦታ 480 ገደማ above sea level ነው ታች ያለው። አንድም ኩንታል ሲሚንቶ አልነበረውም። እኔ መጀመሪያ ስመጣ ወደ ታች ይቆፈር ነበር አለት ለማግኘት። ዛሬ 88 ሜትር ወደ ላይ ከፍ ብሏል። ወደ ጎን 160 ሜትር ነው። አንድ ስታዲየም ተኩል የሚያክል width አለው ወደ ጎን ብቻ። ወደ ላይ 88 ሜትር ነው። አንድ ስታዲየም ተኩል የሚያክለው ወደ ጎን ያለው size ነው። ከመጣሁበት ጊዜ ጀምሮ እስከ ዛሬ ወደ 4 ሚሊዮን ኩንታል ሲሚንቶ በልቷል። 4 ሚሊዮን ኩንታል ሲሚንቶ ፈሶበት ነው 88 ሜትር ላይ የደረሰው። ከዚህ በኋላ የቀረን maximum 3 ሚሊዮን ኩንታል ነው። እነሱን በሚቀጥሉት 2 ዓመት 2 ዓመት ተኩል ገደማ የግድቡን ስራ እንጨርሳለን ብለን እንጠብቃለን።
ለ14 ጊዜያቶች ያህል በተደጋጋሚ ጊዜ ፕሮጀክቱን በመጎብኘት ክትትል ያደረጉት ጠቅላይ ሚኒስትር አብይ አህመድ ግድቡ ተስፋ የሚሰጥ ለውጥ ውስጥ ስለመሆኑ በማንሳት ሲጠናቀቅ በኢነርጂው ዘርፍ የሚፈጥረው አቅም ከፍተኛ ስለመሆኑም አብራርተዋል።
ኮይሻ 14 ጊዜ መጥቻለሁ። ከፍተኛ ክትትል ይደረጋል። የቦርድ አባላት፣ የጠቅላይ ሚኒስትር ቢሮ ከፍተኛ የስራ ኃላፊዎች በየሳምንቱ ይገመግማሉ። በየወሩ supervision ይካሄዳል። እኔም እንዳልኩህ በተደጋጋሚ እመጣለሁኝ እና እዚህ ስፍራ ያለው ለውጥ ያስደምማል። ባለፉት 5 ዓመታት 5 ዓመት ተኩል ቢበዛ ይህን የሚያክል massive ስራ አይናችን እያየ ተፈጠረ። በዚያው ልክ የኢትዮጵያ ኢኮኖሚ አድጓል ማለት ነው። በዚያው ልክ በዚህ ስፍራ የነበሩ፣ እኔ ስመጣ ሊበተኑ ነበር። Almost ስራ ቆሟል። ፕሮጀክቱ ገንዘብ አልነበረውም። ይሄ ሁሉ በሺህ የሚቆጠር ኢትዮጵያዊ በልቶ አድሯል ማለት ነው። ስራ ተምሯል ማለት ነው። ብዙ ነገር እያጣበብን ነው ስንሰራ የቆየ ነው። ያን የምናደርግበት ዋናው ምክንያት የኢትዮጵያ ችግር የዕለት የዕለቱን ብቻ እየሰራን አንፈታውም። ለትውልድ ማሸጋገር የሚገቡን ወሳኝ የሀብት ዘርፎች አሉ። ከነዚህ ውስጥ አንዱ energy ን ማምረት መቻል ነው። ይሄና ህዳሴ ሲያልቁ የሚያመርቱት energy በኢትዮጵያ energy አቅም ላይ ከፍተኛ የሆነ እመርታ ያመጣሉ።
የተወደዳችሁ፣ ቀደም ሲል የተከታተላችሁትና የጠቅላይ ሚኒስትሩ የኮይሻ ጊቤ 4 የኃይል ማመንጫ ፕሮጀክት ጉብኝት ሙሉ መልእክት ከዜና በኋላ የሚተላለፍ መሆኑን የገለጽን ከወዲሁ እንድትከታተሉት እንጋብዛለን። በ2016 የበጀት ዓመት ከ104 ሺህ ሄክታር በላይ መሬትን በሰብል ተሸፍኖ 3.7 ሚሊዮን ኩንታል መሰብሰቡን የአፋር ክልል ርዕሰ መስተዳድር አወል አርባ ገለጹ። የአፋር ክልል ምክር ቤት ሶስተኛ ዓመት የስራ ዘመን ስድስተኛ መደበኛ ጉባኤውን ሲያካሂድ ውሏል። የክልሉ ርዕሰ መስተዳድር አወል አርባ የ2016 የበጀት ዓመት የመንግስት የስራ አፈጻጸም ሪፖርትንም አቅርበዋል። በ2016 የበጀት ዓመት ከ104 ሺህ ሄክታር በላይ መሬትን በሰብል ተሸፍኖ 3.7 ሚሊዮን ኩንታል ስለመሰብሰቡ ርዕሰ መስተዳድር አወል አርባ ገልጸዋል። በአረንጓዴ አሻራ መርሃ ግብር የተሻለ አፈጻጸም ስለመገኘቱም በሪፖርቱ ተገልጿል። በ2016 የበጀት ዓመት የመንግስት ስራ አፈጻጸም ሪፖርቱ መቅረቡን ተከትሎ በምክር ቤቱ አባላት ጥያቄዎች ቀርበው ውይይቶች ተደርገዋል። ይህንን የምክር ቤቱን ውሎ ሲከታተል የቆየው ዘጋቢያችን ተስፋዬ ጫኔ ከስፍራው ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ይገኛል። ሰላም ለአንተ ተስፋዬ፣ እንደምን ቆየህ? እንደምን አመሸህ? እስኪ በምክር ቤቱ የተነሱ ጥያቄዎች የትኞቹ ናቸው? ምንስ ምላሽ ተሰጠባቸው? የሚሉትን ሀሳቦች ሰብሰብ አድርገህ ልትነግረን ትችላለህ?
ጥሩ ሰለሞን፣ አመሰግናለሁ። እንደምናመሻችሁ። እንግዲህ ቀደም ሲል አንተ ስታነሳው እንደነበረው የአፋር ክልል ምክር ቤት ሶስተኛ ዓመት የስራ ዘመን ስድስተኛ መደበኛ ጉባኤውን በዛሬው ዕለት ሲያከናውን እንደነበር አንስተሃልና በዚህ ሂደት እንግዲህ በተለይ ርዕሰ መስተዳድሩ የተለያዩ የዓመቱን በተለይ የመንግስታቸውን የ2016 በጀት ዓመት እቅድ አፈጻጸምን አቅርበዋል። እሳቸው እንግዲህ በሪፖርቱ ሲያነሱት እንደነበረው በተለይ ቀደም ሲል ስታነሳው እንደነበረው በተለይ ግብርና ላይ የተለያዩ ስራዎች ሲከናወኑ ነበር። ወደ 114 ሺህ ሄክታር መሬት ላይ እንደዚሁ በሰብል ምርት ለመሸፈን እቅድ ተይዞ ነበር። ከዚህ ውስጥ እንግዲህ ወደ 104 ሺህ የሚሆነውን ማሳካት ስለመቻሉ እሳቸው በሪፖርታቸው አንስተዋል። ከዛ በተጨማሪ እንግዲህ ከዚህ ደግሞ ወደ 3.2 ወደ 3.7 ሚሊዮን ኩንታል መገኘቱን አንስተዋል። እንደዚሁ በስንዴ ምርትም የተለያዩ ስራዎች ሲከናወኑ በተለይ በበጋ መስኖም እንደዚሁ ስራዎች ሲከናወኑ ነበር። እንግዲህ ከታቀደው አንጻር ሲታይ እዚህ ጋር የተወሰነ ክፍተት ስለመኖሩ እሳቸው አንስተዋል። ይሄ በዋነኛነት እንደ ምክንያት ሲጠቀስ የነበረው በተለይ ደግሞ የማህበረሰቡ ግንዛቤ አሁንም በቶሎ የሚደርሱ ሰብሎች ላይ ትኩረት ማድረግ እንጂ በተለይ ስንዴ ላይ የሚደረገው ርብርብ እየተሰሩ ያሉ በርካታ ስራዎች አሉ። ነገር ግን ቀሪ ስራዎች ስለመኖራቸው እሳቸው አንስተዋል። የግንዛቤ ማስጨበጣ ስራዎችን አሁንም በቀጣይ መስራት እንደሚገባ ነው የተነሳው። ከዛ በተጨማሪ እንደዚሁ ኮንትሮባንድም ላይ በርካታ ስራዎች ሲከናወኑ እንደነበርና በተለይ ሁለት ዞኖች ላይ የነበረው የኮንትሮባንድ እንቅስቃሴ ትንሽ ሰፋ ያለ እንደነበርና ከዚህም ወደ 42 ሚሊዮን ብር የሚገመት ኮንትሮባንድ እንደዚሁ ስለመያዙና ወደ መንግስት ገቢ ስለመደረጉ አንስተዋል። እንደዚሁም እንግዲህ በርካታ ጥያቄዎች ነበር ሲነሱ የነበረው። በተለይ ደግሞ በትምህርት ቤቶች ላይ ቀደም ሲል በሰሜኑ ጦርነት አደጋ ደርሶባቸው የነበሩ የማህበራዊ አገልግሎት ሰጪ ተቋማትን በማደስ በኩል እንደዚሁ በርካታ ስራዎች ትምህርት ላይ በተለይ ከፌዴራል መንግስትና ከሌሎች አጋር አካላት ጋር በመተባበር በርካታ ስራዎች ሲከናወኑ እንደነበር ተነስቷል። ጤና ጣቢያዎችም ላይ እንደዚሁ በርካታ ወድመው ነበር። እነሱንም በማስመለስ በኩል በርካታ ስራዎች ስለመሰራታቸውን የተገለጸው። አሁንም ቢሆን ቀሪ ስራዎች እንዳሉ በምክር ቤቱ አባላት ተነስተዋል። በተለይ ትምህርት ጥራት ላይ የሚነሱ ነገሮች አሉ። ሌሎችም ጉዳዮች ላይ በርካታ ቀጣይ መስተካከል ያለባቸው ጉዳዮች እንዳሉ የምክር ቤት አባላት አንስተው የቢሮ የሚመለከታቸው የቢሮ ኃላፊዎችም እንደዚሁም በእነዚህ ጉዳዮች ላይ ምላሽና ማብራሪያዎችን ሰጥተዋል። የክልሉ ርዕሰ መስተዳድር አወል አርባም እንግዲህ በነገው ዕለት እነዚህ የተነሱ ጥያቄዎች ላይ ተጨማሪ ማብራሪያዎችን ሰጥተው እንደዚሁም ደግሞ የ2017 በጀት ዓመት እቅድን ያጸድቃሉ፣ በተለይ በጀትን ያጸድቃሉ ተብሎ ይጠበቃል። ሰለሞን።
ተስፋዬ ጫኔ ከስፍራው መረጃዎችን ስላጋራህ እናመሰግናለን። መልካም ምሽት ይሁንላችሁ። በቤንሻንጉል ጉሙዝ ክልል በተጠናቀቀው የ2016 የበጀት ዓመት የተከናወኑ የሰላም፣ የልማትና የመልካም አስተዳደር ስራዎች የተሻለ ውጤት የታየባቸው ስለመሆኑ ርዕሰ መስተዳድር አሻድሊ ሐሰን ገለጹ። የክልሉ ምክር ቤት 18ኛ መደበኛ ጉባኤውን ዛሬ ማካሄድ ጀምረዋል።
የጎንደር ከተማንና የአካባቢውን የረዥም ጊዜ ልማት ጥያቄዎች ምላሽ ለመስጠት ጠቅላይ ሚኒስትር አብይ አህመድና መንግስት ያሳዩትን ቁርጠኝነት እውቅና እንደሚሰጡት የጎንደር ከተማ ነዋሪዎች በሰላማዊ የድጋፍ ሰልፍ ገለጹ። የጎንደር ከተማ ተቀዳሚ ምክትል ከንቲባ ባዩህ አቦሃይ በድጋፍ ሰልፉ ላይ ጎንደር ከተማም ከመቼውም ጊዜ በላይ የፌዴራሉ መንግስት ትኩረት አግኝታ የከተማዋን ሕዝብ የዘመናት ጥያቄዎችና መሰረታዊ የከተማዋን ችግሮች የሚፈቱ ፕሮጀክቶች ተጀምረው በከፍተኛ ትጋት እየተከናወኑ ስለመሆኑ ገልጸዋል። ብሩክ ተስፋዬ።
የጥንታዊቷና ታሪካዊቷ የጎንደር ከተማና የአካባቢዋን ሕዝብ የዘመናት የልማት ጥያቄ ምላሽ ለመስጠት በጠቅላይ ሚኒስትር አብይ አህመድ አመራርና በመንግስታቸው እየተሰሩ ያሉ ስራዎችን እውቅና ለመስጠት ያለመ ሰላማዊ የድጋፍ ሰልፍ በጎንደር ከተማ አጼ ፋሲል ስታዲየም ተካሂዷል።
የጎንደርን ሕዝብ የውሃ ጥማት ለማቆም የተደረገ ፕሮጀክት ቀላል ፕሮጀክት አይደለም። ይሄ ትልቅ የመገጭ ፕሮጀክት ነው። ሁለተኛ ደግሞ የኮሪደር ልማት ፕሮጀክት አለ። ይሄም ቀላል አይደለም። ጎርጎራ ላይ የታየ ነገር አለ። ይሄ ቀላል አይደለም። እንደገና ደግሞ ፋሲል ግንብን ለማደስ ወደ ስራ ገብቷል። ይሄም ትልቅ ድል ነው። ስለዚህ እንደዚህ አይነት ነገር ተደርጎ አይታወቅም በፊት። መንግስት ካሁን በፊት የነበሩ መንግስታት ትኩረት ሰጥተው አያውቅም ነው። ጠቅላይ ሚኒስትራችን ያደረጉት ነገር በጣም ቆንጆ ነው።
ክቡር ጠቅላይ ሚኒስትሩ የጎርጎራ ፕሮጀክትን ሲመርቁ የጎንደር ከተማ አብያተ መንግስታትን ደግሞ ማደስ አለብን ብለው የጎንደር ከተማን ሕዝብ አክብረው የጠቅላይ ሚኒስትሩ ፕሮጀክት ይፋ ተደርጎ አሁን ጎንደር ከተማ ላይ ሁሉም ሰው ቀና ደፋ እያለ የማልማት ስራውን እየሰራ ያለበት ሁኔታ ነው ያለው።
ባለፈውም የተመረቀው አለ የጎርጎራ ፕሮጀክት ተመርቋል። ይሄም በአይን የሚታይ ነገር ነው። አሁንም ፋሲል ግንብ አሁንም በመታደስ ላይ ነው፣ እየታደሰ ነው፣ ተጀምሯል። ይሄም ደስ ደስ የሚል ነገሮች አሉ።
ጠቅላይ ሚኒስትሩ የሰጡት አቅጣጫ እንደ አንድ እኔ እንደ ጎንደር ከተማ ነዋሪ የቆዩ ጥያቄዎችን መፈታቱ በጣም ስንፈልገው የነበረው የልማት ጥያቄ የተሟላ የቆየ መገጭ ግድብ በአጭር ጊዜ እንዲያልቅ እቅድ የተያዘበት ነው። ከአዘዞ አርበኞች አደባባይ የአስፋልት መንገድም በአጭር ጊዜ እንደሚጠናቀቅ ይህም በጣም እንደ አንድ ነዋሪ በጣም ደስ የሚልና ልማቱ እየተፋጠነበት ያለበት ሁኔታ የሚያሳይ ነገር አለ።
የጎንደር ከተማ ተቀዳሚ ምክትል ከንቲባ ባዩህ አቦሃይ ለጎንደር የዘመናት የልማት ጥያቄ ምላሽ እንዲያገኙ በማድረግ ረገድ ጠቅላይ ሚኒስትር አብይ አህመድ ለሰጡት የለውጥ አመራር ምስጋናን አቅርበዋል።
ጎንደር ከተማ ከመቼውም ጊዜ በላይ የፌዴራል መንግስቱ ትኩረት አግኝታ የከተማችን ሕዝብ የዘመናት ጥያቄዎችና መሰረታዊ የከተማችን ችግሮች የሚፈቱ ፕሮጀክቶች ተጀምረው በከፍተኛ ትጋት እየተሰሩ ይገኛሉ። ይህንን ለውጥ ለማምጣት ግንባር ቀደምትነት ሚና ያላቸውን የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በራሴና በከተማው ነዋሪ ስም ታላቅ ምስጋና እንዳቀርብላቸው እንድትፈቅዱልኝ በታላቅ ትህትና ጠይቃለሁ። ዛሬ ያለንን የምንነጠቅበት ዘመን ሳይሆን የጎደለንን የምንሞላበት ጊዜ ነው። ስለሆነም የተሰጠን በአክብሮት ተቀብለን ባሳዩን መንገድ ልማታችን እናስቀጥላለን።
ተቀዳሚ ምክትል ከንቲባው በአማራ ክልል በትጥቅ ምላሽ ለማግኘት እየሞከሩ ያሉ ኃይላት በሰላም ካውንስሉ የቀረበውን የሰላም ጥሪ እንዲቀበሉ ጠይቀዋል።
እንታገልለታለን የምንለው የአማራ ሕዝብ በግጭትና በጸጥታ ችግር ምክንያት ኢኮኖሚው የደቀቀና ሰላሙን ያጣ ሕዝብ ሆኗል። ችግሩን በፍጥነት መፍታት ካልቻል አሁን ያየነውን የለውጥ ተስፋ ወደ ኋላ የማይመለስበት ሁኔታ የለም። ስለሆነም ስክነት፣ መረጋጋት፣ መደማመጥ፣ ማስተዋል ከመቼውም ጊዜ በላይ አሁን ያስፈልገናል። በጦርነትና በግጭት ዘላቂ መፍትሄ ማምጣት አይቻልም። ስለዚህ በፌዴራል መንግስትና በክልል መንግስት የተደረጉ የሰላም ጥሪዎችን በመቀበል ሁላችንም አሸናፊ የሚያደርገውን የውይይትና የድርድር ሀሳብ በመቀበል የህዝባችን ስቃይና መከራ ልናሳጥር ይገባል።
ህዝቡ ሰላምን ማስጠበቅና ማጽናት ላይ ርብርብ በማድረግ ለልማት ትኩረት እንዲያደርግም በሰልፉ ላይ ተጠይቋል። ለሰላማችን ዘብ እንቆማለን፣ የተጀመረውን ልማታችንን እናስቀጥላለን በሚል መሪ ሀሳብ በጎንደር ከተማ የተካሄደው የድጋፍ ሰልፍም በሰላም ተጠናቋል።
ሪፍት ቫሊ ዩኒቨርሲቲ በተለያዩ የትምህርት መስኮች ያሰለጠናቸውን 9291 ተማሪዎችን አስመርቋል። ዘአማኑኤል መንግስቱ ተከታትሎታል።
የሪፍት ቫሊ ዩኒቨርሲቲ በአዲስ አበባና በሸገር ከተማ ባሉ 17 ካምፓሶቹ በቴክኒክና ሙያ እንዲሁም በተለያዩ ዘርፎች በመጀመሪያና በሁለተኛ ዲግሪ ያሰለጠናቸውን ተማሪዎች አስመርቋል። በምረቃ ስነ ስርዓቱ ላይም የሪፍት ቫሊ ዩኒቨርሲቲ ፕሬዝዳንት ዱሪብሳ ዱፌራ ብቁና ክህሎት ያላቸውን ዜጎች በማፍራት ረገድ ዩኒቨርሲቲው የራሱን አስተዋጽኦ እያበረከተ ነው ብለዋል።
ከተቋቋመበት ከ1993 ዓ.ም ጀምሮ የትምህርት ተደራሽነትን ለማረጋገጥ በመላው አገሪቷ ከ50 በላይ ቅርንጫፎችን ወይም ካምፓሶችን በመክፈት በየዓመቱ በብዙ ሺህ የሚቆጠሩ ባለሙያዎችን በተለያዩ የሙያ ዘርፎች እና መስኮች ማለትም በጤና፣ በማህበራዊ ሳይንስ፣ በቢዝነስና በቴክኖሎጂ በተለያዩ ደረጃዎች በቴክኒክና ሙያ በመጀመሪያ ዲግሪና በሁለተኛ ዲግሪ ፕሮግራሞቹ በማሰልጠንና በማሰማራት ለሀገራችን የብልጽግና ጉዞ መሳካት አስፈላጊውን አስተዋጽኦ እንዲያደርጉ የድርሻውን እየተወጣ ይገኛል።
በምረቃ ስነ ስርዓቱ ላይ በክብር እንግድነት የተገኙት የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ መንግስት የትምህርት ተደራሽነትና ጥራት ላይ በትኩረት እየሰራ መሆኑን ጠቁመዋል።
ብቁ የሆኑ ተወዳዳሪ የሆኑ ተማሪዎችን የሰው ኃይልን ለማፍራት የትምህርት አግባብነትና ጥራት ያለው አካል በርካታ ስራዎችን በመስራት የማህበረሰቡ ርብርብ የሌሎችንም ተሳትፎ በሚጠይቅ መልኩ እየተሰራ እየተከናወነ ይገኛል። መንግስት በራሱ የሚያስገነባቸው የትምህርት ተቋማቶች ባሻገር የግል ባለሀብቶችን በማሳተፍ የተለያዩ አስቻይ ፖሊሲና መመሪያዎችን በማዘጋጀት ተግባራዊ በማድረግ እንደዚህ አይነትና ሌሎች ተቋማቶችን እውን እንዲሆኑ እናንተም እንድትፈሩ በቅቷልና ለመንግስትም ይህንንም ላመቻቸ አካል ምስጋናዬ እጅግ በጣም የላቀ ነው።
የዋንጫና የሜዳሊያ ተሸላሚዎቹ ፍቃዱ ለሜሳና ሊዲያ ቀልቤሳ በበኩላቸው በተማሩበት የትምህርት ዘርፍ ሕዝባቸውና ሀገራቸውን እንደሚያገለግሉ ተናግረዋል።
Bu'aa bayii baay'ee keessa darbee tarragaa.
ሰው ብዙ ልፋት ውስጥ በማለፍ ነው ለውጤት የሚበቃው። እኔም ጠንክሬ በመስራቴ ለዚህ በቅቻለሁ። ከዚህ በኋላ በተማርኩበት ዘርፍ ያስተማሩኝን ቤተሰብ፣ ማህበረሰብና ሀገሬን ማገልገል እፈልጋለሁ።
ለወደፊት በዚህ field ለሀገሬ ማድረግ የምችለውን ሁሉ ለማድረግ ሞክራለሁ።
የሪፍት ቫሊ ዩኒቨርሲቲ ከተመሰረተበት ከ1993 ዓ.ም አንስቶ እስካሁን ከ42,000 በላይ ተማሪዎችን አስተምሮ ያስመረቀ ሲሆን የዛሬው የምረቃ ስነ ስርዓትም ለ22ኛ ዙር የተካሄደ ነው።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። በመጨረሻም የፓሪስ ኦሎምፒክ መክፈቻ ስነ ስርዓት ከመጀመሩ ከአንድ ሰዓት አስቀድሞ በፈጣን ባቡር መስመሮች ላይ የእሳት ቃጠሎ ጥቃቶች ስለመፈጸማቸውን ተከትሎ የጉዞ መስመሮች እስከ መጪው ሰኞ ሊቋረጡ እንደሚችሉ ተገለጸ። ወደ ፓሪስ መግቢያ አካባቢ በሶስት የፈጣን ባቡር መስመሮች ላይ የተቃጣው ይኸው የተቀናጀ የእሳት ቃጠሎ ጥቃቶችን ተከትሎ ከሀገሪቱ ብሔራዊ የባቡር ጣቢያ ተሳፋሪዎች ወደ ባቡር ጣቢያ እንዳይመጡ መልእክት እንደደረሳቸው ተዘግቧል። ጥቃቱ ማን እንዳደረሰው እስካሁን ግልጽ የሆነ ነገር ባይኖርም በምርመራ ላይ የተሳካ ውጤቶች ይፋ ከተደረጉ በአካባቢው ያሉ አክራሪዎች ሊሆኑ እንደሚችሉ ግን መላምቶች ተቀምጠዋል። እንደ ቢቢሲ ዘገባ የእሳት ጥቃቱን ተከትሎ እስከ መጪው ሰኞ የባቡር መስመሮች ለጉዞ ክፍት ላይሆኑ እንደሚችሉ ተዘግበዋል። ተወደዳችሁ ለሰዓቱ ያልናቸው ዜናዎቻችን እነኚህ ናቸው። በያላችሁበት ስለተከታተላችሁ እናመሰግናለን። እኔ ሰለሞን ኃይለ ኢየሱስ ነኝ። በሰላም ቆዩ።